አሰላሙ አለይኩም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙአልፈሪ ቻናል ተከታታዮች ቤተሰቦቼ እንዴት ናችሁ? ልኝ ሰላም ናችሁ? እኔ ያለሁ አልሐምዱሊላህ ረብል ዓለሚን በጣም ሰላም ነኝ። ከእናንተም ጋር ሰላም እንደምትሆኑ በአላህ ተስፋ አደርጋለሁኝ። እንዲሁም እንደተለመደው የወንድማችን ውስታዛችን ሁሴን አህመድ ይባላል እና ብዙ ጥያቄዎች ይቀርብለታል። የቀረቡለትን ጥያቄ በስርዓቱ ይመልሳል ማለት ነው። ያኔ እኛም ማናቀኛ ካለን ወላሂ በጣም የምንጠቀምበት ነገር ነው፣ የሚጠቅመን ነገር ነው የሚያስተላልፈው። በጣም ጥሩ ጥሩ ጥያቄ ነው የሚጠየቀው እኛ የማናውቀው ነገር እና ጥያቄው ሲጠይቅ ደግሞ ወዲያው ነው የሚመልሰው ማለት ነው። ወላሂ በጣም በጣም የሚደነቅ ኡስታዝ ነው ማለት ነው። ወላሂ በዚህ አጋጣሚ ቲክቶክ ነው ያለው። እኔም እንደተለመደው ከቲክቶክ ነው ማመጣቸው ማለት ነው። እንደዚህ ከቲክቶክ እየገባሁኝ እንደዚህ ይጠቅማሉ ብዬ የምላቸውን ነገር ወደ እናንተም ለማድረስ እኔም ሰምቼም ለመጠቀም ያልሰማነውም ደግሞ እንድናሰማ እንዲጠቅመን እያልኩኝ ከቲክቶክ እየለቀምኩኝ እኔም ወደ እናንተ አደርሳለሁ ማለት ነው። እና እሱም ቁርአን የልብ ብርሃን ነው የሚል ዩቲዩብ አለው ማለት ነው። ለጊዜው ብዙ የሚጠቀምበት የለም። እኔም ገብቼ አይቻለሁ። ግን እንደዚህ ጥያቄና መልስ ምናምን በፈቷ ሲመጣለት የመለሳቸውን ምናምን እዛ ላይ እናገኛለን ማለት ነው። በአብዛኛው ደግሞ የሚጠቀመው ቲክቶክ ነው። Live ላይም ይገባል። Live ሲገባ ራሱ ብዙ ጥያቄዎች መስል ይመጡለታል። እጅ በእጅ ይመልሳል ማለት ነው። እና እንደዚህ ለሚሰሩት ሚዲያ ላይ እኛ እንድናውቅ የሚያሳውቁት እንዲህ ለሚለፉ ለሚደክሙት ገብተን ማበረታታት ይኖርብናል ማለት ነው። እና እኔም ደግሞ ቻናሌን ወዳችሁ ፈቅዳችሁ subscribe፣ like፣ share ስለምታደርጉኝ ከልብ ከልብ አመሰግናለሁኝ። ምስጋና ይላቅ ያለ ነው። እናም አዲስ ለሆናችሁም like፣ subscribe፣ share በማድረግ ተባበሩኝ። ተያይዘን ለወደፊት አብረን ወደፊት እንጓዝ እላለሁኝ። አብረን እንደግ። Like አይከፈልበትም። እኛ አይተን ዝም ብለን ነው የምንወጣው። ይህ መሆን የለበትም። ወላሂ like አይከፈልበትም፣ share አይከፈልበትም። ስለዚህ ቅን ሆነን ቅን ልብ ኖሮን አብረን ተያይዘን ብናድግ ጥሩ ነው እላለሁኝ። በተረፈው ወደ እንትኑ እንገባለን። አብረን እናዳምጥ፣ አብረን እንስማ እስቲ።
አንድ ወገናችን የመርየምና የኢየሱስን ትምህርት ቀጣይ ስራልን ትላለች። መልካም፣ ቅድም ምን ላይ አቁመን ነበር? መርየም ምጡ በጣም ክብድ ብሏት ኢየሱስን አርግዛ ሳለች የተናገረችው ንግግር ነበር። ምን ብላ ነበር? يا ليتني مت قبل هذا وكنت نسيا منسيا፣ ምን ነው ይህ እርግዝና ከመከሰቱ በፊት ሙቼ በነበር ከተረሱት ፍጥረታትም ሁኜ በነበር አለች። ይህን ያለችው በምን ምክንያት ነው ብለናል? ምጡ በጣም ስለከበዳት እና እንዲሁም ወደ ህዝቦቿ በምትሄድ ጊዜ የሚጠብቃት ምላሽ በጣም ከባድ ስለሆነ ያንን አስጨንቋት ማለት ነው። አምላካችን አላህ በመልአኩ ጅብሪል አማካኝነት እገዛ እንዲደረግላት ልኮላት ነበር። መልአኩ ጅብሪል ምን አላት? فناداها من تحتها፣ ከበታቿ ሆኖ ጠራት መልአኩ ጅብሪል። ألا تحزني፣ አይዞን አትዘኚ አላት። قد جعل ربك تحتك سريا፣ ያውና ከበታችሽ ወንዝን አፍልቆልሻል አምላክሽ አላህ አላት። وهزي إليك بجذع النخلة፣ እንዲሁም የተገደፍሻትን የቴምር ዛፍ ዘንባባዋን ወዙዣት ወደ አንቺ፣ تساقط عليك رطبا جنيا፣ ወደ አንቺ ከዚች ከዘንባባ ላይ እርጥብና የበሰለ እሸት ቴምር ይወርድልሻል አላት። فكلي واشربي وقري عينا፣ ከዚያም ከቴምሩ ብይ ከውሃውም ጠጪ ተደሰችም አላት። فإما ترين من البشر أحدا فقولي إني نذرت للرحمن صوما فلن أكلم اليوم إنسيا። ከዚህ ወደ ዘመዶችሽ፣ ወደ ቤተሰቦችሽ፣ ወደ ህዝቦችሽ በምትመለሽ ጊዜ፣ በምትሄጂ ጊዜ አንድንም ሰው እንኳን ብታገኚ ዛሬ ማንንም ሰው ላላናግር ለጌታዬ ለአላህ ተስያለሁኝ በያቸው አላት። فأتت به قومها تحمله፣ ልጇንም ተሸክመው በጀርባዋ መጣች፣ ወደ ህዝቦቿ ሄደች። قالوا يا مريم لقد جئت شيئا فريا፣ አንቺ መርየም ሆይ በጣም ከባድ የሆነን ኃጢአት ሰርተሽ መጣሽ፣ እንዴት ያለ አባት ይሄን ልጅ ዲቃላ ወልደሽ መጣሽ ብለው ሰደቧት። يا أخت هارون ما كان أبوك امرأ سوء وما كانت أمك بغيا፣ አንቺ የሃሩን እህት ሆይ አሏት። የሃሩን እህት ያሏት ሃሩን የሚባል ወንድም ኑሯት ነው? لا አይደለም። ሃሩንና እሷ በአምልኮ በጣም ለጌታቸው ተገዢዎች ነበሩ። በአምልኮ ተመሳሳይ ስለሆኑ ሁለቱም ብርቱ ስለነበሩ ለጌታቸው ልክ እንደሱ አድርገው ያያት ነበር አይሁዲዎች። እቺ ሴት መርየም ልክ እንደ ሃሩን ለጌታዋ ተገዥ ነች ብለው ስለሚያምኑ የሃሩን እህት ብለው ጠሯት። አባትሽ መጥፎ ሰው አልነበረም፣ እናትሽም የምታመነዝር አልነበረችም። አንቺ ከየት መጥተሽ ነው ይሄን ልጅ አመንዝረሽ የወለድሽው አሏት። ከዚያም فأشارت إليه ወደ እርሷ አመላከተቻቸው እንዲህ ብላ ወዳዘለችው ልጅ ማለት ነው። قالوا كيف نكلم من كان في المهد صبيا፣ ገና በእናቱ አንቀልባ ላይ ታዝሎ ያለን ሕፃን ልጅ እንዴት እንድናናግር ወደ እሱ ታመላክችናለሽ አሏት። ከዚያም እሱ ምን አላቸው? قال إني عبد الله፣ እኔ የአላህ ባሪያ ነኝ ብሎ መለሰላቸው። ኢየሱስ እዛው እንደታዘለ آتاني الكتاب وجعلني نبيا፣ መጽሐፍንም ሰጥቶኛል ነቢይም አድርጎ ወደ ህዝቦች ይልከኛል ወደፊት ብሎ ተናገረ ማለት ነው። ይህ ነው። ቀጣዩን ኢንሻአላህ ደግሞ እንቀጥላለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም። ቅድም የጀመርኩትን የኢየሱስንና የመርየምን ታሪክ የመጨረሻ part ኡን አሁን ልጨርስላችሁ። ቅድም ምንድን ላይ ነበር ያቋረጥነው? ኢየሱስ ለአይሁዲዎች ጥሪ እያደረገላቸው ነበር። ጥሪው ምንድን ነበር? وإن الله ربي وربكم فاعبدوه هذا صراط مستقيم የሚል ነበር። የእኔም የእናንተም ጌታ የሆነው አንድ አምላክ አላህ ብቻ ነው፣ እርሱን በብቸኝነት አምልኩት፣ ይህ ነው ቀጥተኛው መንገድ ብሎ አስተማራቸው። ከዚያም በኋላ እነዚህ አይሁዲዎች በእርሱ ላይ አሴሩበት፣ እርሱን መግደል ወሰኑ። በቃ ይህንንም አላህ ስብሓነሁ ወተዓላ ምስጢራቸውን ስላወቀ ኢየሱስን መልእክት ላከለት። ምን አለው? يا عيسى إني متوفيك ورافعك إلي፣ አንተ የመርየም ልጅ ኢየሱስ ሆይ አንተን እኔ ወደ እኔ ላነሳህ ነው አለው። ومطهرك من الذين كفروا፣ ከነዚያ ከከሃዲያኖቹ ያንተን አስተምህሮት አንቀበልም ካሉት ከሃዲያኖች አላህን በብቸኝነት አምልኩ፣ በእርሱ ላይ ቅንጣትን አታጋሩ፣ እርሱ የእኔም የእናንተም ጌታ ነው የሚለውን አስተምህሮትህን አንቀበልም ብለው አንተን ሊገድሉህ የሚያሰሩ አይሁዲዎችን ከእነርሱ ግድያ ላጸዳህ ነውና ወደ እኔ አነሳሃለሁ፣ እንድታርግ አደርግሃለሁ ብሎ ነገረው። ከዚያም ይህን ተንኮላቸውን ሴራቸውን ጨርሰው አይሁዲዎች ልክ ለመግደል ወደ ኢየሱስ ቤት ይሄዳሉ። በሄዱበት ጊዜ ከመካከላቸው ሊገድሉት ከሄዱት መካከል አንዱ ቶሎ ብሎ ፈጥኖ ይገባል ወደ ቤቱ ውስጥ፣ ወደ ኢየሱስ ቤት ለመግደል። አላህ አምላካችን ቃል እንደገባለት ኢየሱስን ከግድያቸው አጸዳሃለሁ ብሎት ነበርና ያን ቀድሞ የገባውን ሰው ኢየሱስን ሊገድል የኢየሱስን አምሳያ በፊቱ ላይ ጣለበት። ኢየሱስንም አነሳው አምላካችን አላህ። ምን አለ ቁርአን ላይ? በል ረፈዐሁ ላሁ ኢለይህ፣ በእርግጥም እኔ አንስቼዋለሁኝ እርሱን አለ። ከዚያም አይሁዲዎች ያን ቀድሞ የገባውን ሰውዬ አይሁዲውን ቀጠቀጡት፣ ገደሉት፣ ኢየሱስ ነው ብለው ማለት ነው። ከዚያም ገደል ነው ብለው አወሩ። እንዲሁም ክርስቲያኖች ምን አሉ? ለእኛ ሲል ተገደለ፣ ተሰቀለ፣ ተወገረልን ብለው ተናገሩ። አምላካችን አላህ ምን አለ? አይሁዲዎች ገድለነዋል ያሉትን ወቀውሊሂም ኢና ቀተልና ልመሲሐ ዒሳ ብነ መርየም፣ የመርየምን ልጅ ኢየሱስን ገድለነዋል ይላሉ አይሁዲዎች አለ። ወማ ቀተሉሁ ወማ ሰለቡህ፣ ነገር ግን በፍጹም አልገደሉትም አልሰቀሉትምም አለ። ወላኪን ሹቢሃ ለሁም፣ ነገር ግን የኢየሱስን አምሳያ አስቀመጥንላቸውና እርሱን እንዲገድሉት አደረግን አለ። ግልጽ ነው አይደለ? በል ረፈዐሁ ላሁ ኢለይህ አለ። በፍጹም አልገደሉትም አልሰቀሉትም ካለ በኋላ ነገር ግን በእርግጥ ወደ እኔ አንስቼዋለሁኝ እርሱን አለ። ወካነ ላሁ ዐዚዘን ሐኪማ፣ ይህን ለማድረግ ወደ እኔ ማንሳት ደግሞ እርሱን ለእኔ በጣም ቀላልና በዚህ ላይ ጥበበኛና አሸናፊ የሆንኩ ጌታ ነኝ አለ። ይህን ይመስላል መጨረሻው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሴት ልጅ የወር አበባ አይታ ከጨረሰች በኋላ ቀዳ ታወጣለች ወይንስ አታወጣም ትላለች። በመጀመሪያ ልናውቀው የሚገባ ነገር ሴት ልጅ የወር አበባ ስታይ ጾምና ሶላት እንድታቋርጥ ታዛለች። ልክ የወር አበባ ካያችሁ በረመዳን ላይ ለምሳሌ ካያችሁ ወዲያው ጾማችሁን ማቋረጥ አለባችሁ። ግልጽ ነው አይደለ? ተከልክሏል። ሀይድ ላይ ሆናችሁ የወር አበባ ላይ ሆናችሁ ጾም መጾምና ሶላት መስገድ ሁለቱን ወዲያው ታቋርጣላችሁ። ይህ ታዛችኋል። ሌላው ነገር ቀዳ ታወጣለች አታወጣም የሚለውን በተመለከተ ሶላት ከሆነ ቀዳ አታወጣም። ግልጽ ነው አይደለ? የወር አበባ ላይ ሆናችሁ ያለፋችሁን የሶላት ጊዜያቶች ቀዳ አታወጡም። ነገር ግን ጾም ከሆነ በረመዳን ለምሳሌ ጾመኛ ሆናችሁ ሀይድ መጣባችሁ፣ 6 ቀን 7 ቀን እንዲህ ቆያችሁ በሀይድ ላይ ማለት ነው። ያንን የ7 ቀን ቀዳ ልክ ከረመዳን በኋላ ማውጣት አለባችሁ። ግልጽ ነው አይደለ? ሶላት ግን ቀዳ የለውም። እሺ፣ ነቢያችን ሰለላሁ ዐለይሂ ወሰለም በዘመናቸው ሴቶች ሀይድ በሚሆኑ ጊዜ፣ የወር አበባ በሚያዩ ጊዜ እናታችን አይሻ ምን አለች? كنا نؤمر بقضاء الصوم ولا نؤمر بقضاء الصلاة አለች። ሐይድ በምናይ ጊዜ በነቢያችን صلى الله عليه وسلم ጊዜ አለች እናታችን አይሻ፣ ጾምን ቀዳ አውጡ ተብለን እንታዘዝ ነበር፣ ሶላትን ግን ቀዳ አውጡ ተብለን አንታዘዝም አለች። ስለዚህ በረመዳን ጾመኛ ሁናችሁ ሐይድ ከመጣባችሁ ወዲያው ጾማችሁን ታቋርጡና ልክ ከረመዳን በኋላ ያንን ያለባችሁን ቀዳ ታወጣላችሁ። ሶላት ግን በየትኛውም ጊዜ ቢሆን ሐይድ ላይ ሆናችሁ ያለፋችሁን ሶላት ቀዳ አታወጡም። السلام عليكم ورحمة الله وبركاته። السلام عليكم። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አንድ ሰው ሚስቱን እርጉዝ ሁና ቢፈታት ከዚያም ከወለደች በኋላ እንደገና መመለስ ቢፈልግ እንደ አዲስ ኒካ ማሰር አለባቸው ወይ ወይንስ እንዴት ነው የሚያደርጉት? ትላለች። አዎ፣ አንድ ሰው ሚስቱን እርጉዝ ሁና ከፈታት ከወለደች በኋላ መመለስ ቢፈልግ እንደ አዲስ ኒካ ያስራሉ። እንደ አዲስ ኒካ ሲያስሩ ግን ሶስት ኒካ አይደለም የሚሆነው። ለምሳሌ ሁለት ኒካ ከነበራቸው መጀመሪያ ላይ ከዚያ ነው የሚቀጥሉት። እንደ አዲስ ኒካ ያስራሉ። ነገር ግን ኒካ ሲያስሩ ሶስት አይደለም የሚሆነው እንደ አዲስ ካቋረጡበት። ለምሳሌ አንዴ ከሆነ የፈታት ያን እርጉዝ እያለች ሁለት ኒካ አለው ማለት ነው። ስለዚህ ልክ ወልዳ መመለስ ሲፈልግ እንደ አዲስ ኒካ አስሮ ነው። እንደ አዲስ ኒካ ሲያስራት እንደ አዲስ ሶስት ኒካ አይደለም የሚሆነው፣ በዚያው ካቋረጡበት ነው ሁለተኛ ብሎ የሚጀምረው ማለት ነው። ይህ ሊታወቅ ይገባል። ሌላው ነገር እርጉዝ እያለች ፈታት። ለምሳሌ ሳትወልድ በፊት መመለስ ቢፈልግ እንደ አዲስ ኒካ ማሰር አይጠበቅባቸውም። ምክንያቱም ዒዳ ውስጥ ናት። ዒዳ ውስጥ ነች ማለት የእሱ ሐቅ ነች። ስለዚህ ምንድን ነው የሚጠበቅበት? ረጃዕቱ ማለት ብቻ ነው፣ መለስኩኝ ማለት ብቻ ነው። ነገር ግን እርጉዝ እያለች ፈቷት ከወለደች በኋላ መመለስ ቢፈልግ ረጃዕቱ ማለት በቂ አይደለም፣ እንደ አዲስ ኒካ ማሰር አለበት። ግልጽ ነው አይደለ? ለምሳሌ ዛሬ ፈትቼሻለሁኝ አላት እና ከ2 ቀን በኋላ ብትወልድ ከዚያ በኋላ መልሳለሁኝ ቢል እንደ አዲስ እንደገና ኒካ አስሮ ነው እንትን የሚላት የሚመልሳት እንጂ ረጃዕቱ ማለት አይችልም። እንዲሁም ወራትም ቆየ። ለምሳሌ ከፈታት በኋላ እርጉዝ ሆና ወራቶችን ቆይታ ወለደች። ከዚያ መልሳለሁኝ ካለ ከወለደች በኋላ እንደ አዲስ ኒካ አስሮ ነው የሚመልሳት ማለት ነው። እዚያው ፈቷትስ ለምሳሌ እርጉዝ ሆና ፈቷት ከ3 ቀን ከ4 ቀን ወይንም ከመውለዷ በፊት እመልሳለሁኝ ካለ ረጃዕቱ ማለት በቂው ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እና ውዶቼ በሰማነው ተጠቃሚ አላህ ያድርገን ኢንሻአላህ። እናንተም ይጠቅማል ብላችሁ የምትሉትን ወደኛ በመጋበዝ እንግዲህ ቤተሰብ እንሁን። የማልፈሪ ቻናል ቤተሰብ ያልሆናችሁ ቤተሰብ ሆኖ like፣ share፣ subscribe በማድረግ ወደ እኔ ተቀላቀሉ። እኔም ይጠቅማቸዋል ይሄ ነገር ጠቃሚ ነገር ነው ብዬ ያሰብኩትን ወደ እናንተ እያቀረብኩ ነው። የራሴም ስራም ባይሆንም ያው በቲክቶክ ነው የማመጣው። እውነት ነው፣ ውሸት ነገር የለውም። ስለዚህ እኔ ደግሞ አይቼው በቃ እኔ የማላቃቸው ነገር ስለማገኝበት እስቲ እህቶቼ የማያውቁትን ነገር ያገኙበታል በማለት ነው። እስልምናችን በምንኛውም አይነት ነገር ቢሆን እፍረት የለም። ሁሉም ነገር ግልጽ አድርጎ ነው ያስቀምጠልን ማለት ነው። ግልጽ ግልጽ ሆኖ ነው ሁሉም ነገር ፊት ለፊታችን የሚታየው። ስለዚህ ያላወቅነው ነገር ደግሞ ለማወቅ አላህ መስመሩን ዘርግቶልናል። ባላወቃችሁት ነገር አልቀጣችሁም። ግን አላህ በማላውቀው ነገር አይቀጣኝም ብላችሁ ችላ እንዳትሉ። የምታውቁበት መስመር ብዙ መንገድ ከፍቼላችኋለሁ እወቁ ብሏል አላህ ሱብሓነሁ ወተዓላ። እንግዲህ አውቀው ካወቁት፣ አውቀው ካሳወቁት፣ ሰምተው ካሰሙት አላህ ሱብሓነሁ ወተዓላ ይወፍቀን። ሀገራችንም ሰላም ያርግልን። የፍቅር፣ የሰላም፣ የደስታ፣ የአንድነት፣ የብልጽግና አመታትን፣ ወራትን፣ ሳምንታት እንደምናሳልፍ አላህ ያድርግልን። ኢንሻአላህ ሀገራችንን በሰላም እንግባ። አላህ በሰላም ያስገባል። እስር ቤትም ደግሞ የታሰሩትም ወገኖቻችን አላህ ሱብሓነሁ ወተዓላ መፍትሄው ቅርብ ያድርግላቸውና ወደ ሀገራቸው ገቡ ተደሰቱ የሚባልበት ቀን አላህ ያሰማን ኢንሻአላህ። የተራቡትም የተጠሙትም አላህ ይወፍቃቸው፣ አላህ ይረዝቃቸው ያ ረቢ ያ ከሪም። እና በያላችሁበት ቦታ ዱዓ አድርጉ። ዱዓ ዱዓ ነው የሰው ልጅ የሚያስፈልገው ዱዓ ነው። ሁሉም ነገር በዱዓ ነው የምናሸንፈው ማለት ነው። ዱዓ ከሌለ አላህ ከጎናችሁ ነኝ እረዳችኋለሁ፣ ሰበቡን አድርሶ ነው ያለው። እኔ እረዳችኋለሁ ከጎናችሁ ነኝ፣ ሰበቡን አድርሶ ብለዋል።
እኛ ማንኛውም ነገር ሰበብ ካደረግን አላህ ስብሐነ ወተዓላ ደግሞ ይቀበለናል፣ ይሰማናል። ኢንሻአላህ እላችኋለሁ። በተረፈው ቻናሌን subscribe አድርጉኝ፣ share አድርጉልኝ፣ like አድርጉልኝ። አላህ ከእናንተ ጋር ይሁን። ሰላም ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።